ሰላም ጤና ይስጥልን ክቡራት የቻናል ቤተሰቦች፣ እንዴት ሰነበታችሁ? ዛሬ ተጨማሪ መረጃ በ COC ዙሪያ መረጃ ይዤላችሁ መጥቻለሁ። እሱ ምንድን ነው? በዚህ ዙር የ COC ፈተና መፈተን የሚችሉት ጤና ባለሙያዎች ምን ምን መስፈርቶችን ያሟሉ ወይም ደግሞ እነማን ናቸው የሚለውን ዝርዝር መረጃ የማደርሳችሁ ይሆናል ማለት ነው። በመጀመሪያ ደረጃ በዚህ ዙር መፈተን የሚችሉት ጤና ባለሙያዎች ከአምስቱ አንዱ መስፈርቶች ውስጥ የሆኑት መሆን መቻል አለባቸው። የመጀመሪያው በሰኔ 2016 ዓ.ም በነበረው exit exam ፈተና ተፈትነው ነገር ግን ከ50 በላይ ያመጡ ሁሉም የፋርማሲ ባለሙያዎች ናቸው ማለት ነው። አንደኛው መስፈርት። ሁለተኛው ደግሞ ጠቅላላ ሐኪም ሆኖ የ exit exam ባለፈው ሰኔ የተፈተናችሁትን ማለት ነው 50% ያመጡት ናቸው። ሌላው የጥርስ ሐኪም ደግሞ ከ50 እስከ 55 ያመጡት ናቸው ማለት ነው። አራተኛው መስፈርት ደግሞ ከሰኔ በፊት exit exam አልፋችሁ ነገር ግን COC ፈተና በተለያየ ምክንያት ያላለፋችሁ ናችሁ ማለት ነው። ሌላው የመጨረሻው መስፈርት ከሰኔ 2015 ዓ.ም በፊት exit exam ስላልነበረ የተመረቃችሁ ነገር ግን COC ያላለፋችሁ ጤና ባለሙያዎች በዚህ ዙር የምትካተቱ አምስቱ መስፈርት ያሟላችሁ ትሆናላችሁ ማለት ነው። So ለመከለስ ያህል አንደኛው ሁሉም የፋርማሲ ባለሙያዎች በዚህ ዙር 50% እና ከዛ በላይ ያመጣችሁ፣ ጠቅላላ ሐኪም 50% ያመጡ ብቻ፣ የጥርስ ሐኪም ከ50 እስከ 55 ያመጣችሁ በዚህ ዙር፣ እንዲሁም ደግሞ አራተኛው ከሰኔ በፊት exit exam አልፋችሁ ነገር ግን COC ያላለፋችሁ፣ አምስተኛውና የመጨረሻው ከ2015 ዓመተ ምህረት ሰኔ መጨረሻ ማለት ነው ተመርቃችሁ ነገር ግን COC ያላለፋችሁ ጤና ባለሙያዎች ናችሁ ማለት ነው። እዚህ ጋር እንግዲህ ቁጥሮቹን አንደኛ exit exam እስካላለፋችሁ ድረስ በሰኔው ባለፈው ሰኔ 2016 በነበረው exit exam ያላለፋችሁ ጤና ባለሙያዎች በዚህ ዙር መፈተን አትችሉ ማለት ነው። ምክንያቱም exit exam ካላለፋችሁ COC መፈተናችሁ value የለውም። ያም ማለት ምንድነው? COC መፈተን አትችሉም ወይም ደግሞ ስም ዝርዝራችሁ ወደ ጤና ሚኒስቴር አይተላለፍም ማለት ነው። Already exit exam ን ድጋሚ ተፈትናችሁ ስታልፉ ነው COC ም የምትፈተኑ የሚለውን መረጃ ለመግለጽ ነው። ይህኛው ግልጽ ይመስለኛል። ምናልባት ተጨማሪ መረጃ ካላችሁ በውስጥ መስመር በ comment ማድረስ ትችላላችሁ። እኔ በዛው የምመልስላችሁ ይሆናል። መልካም ጊዜ።